ስለዚህ ዛሬ የመልእክቴ ሐሳብ የጉብኝት ብርሃን በሚል ነው። እስኪ የጉብኝት ብርሃን በሉ። ቁጥር 78 ላይ እንደዚህ ይላል፣ የጉብኝቱ ብርሃን በመጣ ጊዜ ይህ ከላይ የመጣው ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ። እሺ፣ ብርሃኑም በጨለማና እሺ በሞት ጥላ ተቀምጠው ላሉት ያበራል።
እግሮቻችንን በሰላም መንገድ ያቀናል።
Thank you። በቃ በጣም የሚገርመው ነገር እዚህ ጋር ስለማን ነው እያወራው ብዬ በደንብ በመንፈሴ check አደረኩ። ከላይ የመጣው ብርሃን ማን ነው? እስቲ ኢየሱስ ነው በለው። እና እየተናገረ የነበረው immediately በጣም ወዲያው መልእክቱን የቀየረው ዘካርያስ ስለ ዮሐንስ ነበር ሲናገር የነበረው ትንቢት። ወዲያው ግን እንዲህ አለ፣ ከላይ የመጣው ብርሃን አለ። ከላይ የመጣው ብርሃን ኢየሱስ ብቻ። እስቲ ኢየሱስ ነው በሉ። እና እሱ በመጣ ጊዜ እዚህ ጋር ሶስት ነገር የሚናገረው ነገር አለ። ጉብኝት ይሆናል እያለ ነው። ጉብኝት ይሆንና በማን? በብርሃኑ። ብርሃኑ ማን ነው? ኢየሱስ ነው። ጉብኝት ይሆናል አለ። ጉብኝቱም አለ የመጣው የብርሃኑ መምጣቱ ምክንያት አለ የአምላካችን ምሕረትና ርኅራኄ ነው አለ። ስለዚህ እኛ የምንጎበኘው በኢየሱስ ነው። ያ ብርሃን ኢየሱስ ነው። እስቲ ኢየሱስ ነው በሉ። ኢየሱስ ሊጎበኝ ወደ ቤታችን ወደ ሕይወታችን ሲመጣ ምንድነው ምክንያቱ? እግዚአብሔር ኢየሱስን እንዲልክ ያደረገው፣ ጉብኝት እንዲመጣ ያደረገው የኔና የእናንተ ጥረት አይደለም፣ ምሕረትና ርኅራኄ ነው። እስቲ ምሕረትና ርኅራኄ ነው በሉ። የማን ምሕረት? የእግዚአብሔር ምሕረትና ርኅራኄ። ለካ እግዚአብሔር ለሕዝቡ ሲምርና ሲራራ ጉብኝት ያደርጋል። እስቲ ያደርጋል በሉ። ሰቆቃወ ኤርሚያስ ምዕራፍ 3 ላይ ቁጥር 22 ላይ፣ ሰቆቃወ ኤርሚያስ፣ እግዚአብሔር ይመስገን። ሰቆቃወ ኤርሚያስ በጣም በብዙ challenge የነበረውን ሐሳብ ሲገልጥ አንድ ነገር ይናገራል። ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 22፣ 3:22።
ቤት ያልፈጠነው
አይደለም፣ 3:22። እሺ።
ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው።
ያልጠፋ ነው ከማን የተነሳ ነው ይላል? ከእግዚአብሔር ምሕረት የተነሳ ነው። ርኅራኄውም አያልቅምና። Thank you። በቃ በቃ፣ ማለዳ ማለዳም አዲስ ነው ታማኝነቱ። እሺ፣ የምፈልገው ቃል ቁጥር 3 22 ላይ ስለሆነ እዛ ጋር ዘካርያስ ምን አለ? ይሄ ጉብኝት አለ በምህረቱና በርኅራኄው ምክንያት ነው አለ። እዚህ ጋር ደግሞ ሰቆቃወ ኤርሚያስ ሲናገር ምህረቱ ታላቅ ነው አለ፣ ታላቅ ነው አለ፣ ርኅራኄውም አለ። አያችሁ፣ እግዚአብሔር ለእኔና ለእናንተ ምህረቱ ታላቅነቱ ርኅራኄው ብዙ ሲሆን ጉብኝት፣ እስኪ ጉብኝት በሉ። የእግዚአብሔር መጎብኛው መንገድ በብርሃኑ ነው። ብርሃኑም ኢየሱስ ነው። ኢየሱስ እንደዚህ አለ፣ እኔ የዓለም ብርሃን ነኝ አለ። ስለዚህ ዓለማት ሁሉ ጉብኝት የሚያገኙት በብርሃኑ ነው። ብርሃኑም ደግሞ ኢየሱስ ነው። ኢየሱስ የሌለበት ሕይወት ሁሉ ጉብኝት የለውም። ስለዚህ ኢየሱስ ባለበት ቤት ነው ጉብኝት ያለው። እስኪ ኢየሱስ ቤቴ ገብቷል በሉ። ጉብኝት እንዲያገኘን ያደረገው የኛ ጽድቅ አይደለም፣ የኛ አቅም ብርታት አይደለም፣ የኛ ጸሎታችንም ጥሩ እኮ ነው፣ ጸሎት ያስጎበኛል። ግን specially እግዚአብሔር ሕዝቡን ሲጎበኝ ግን አንድ ነገር ነው ያደረገው። በብርሃኑ ሲጎበኝ እንዲህ ነው ያደረገው። ምክንያቱም አንድ ነው፣ ምሕረትና ርኅራኄው። ምሕረትና ርኅራኄው ደግሞ የማያልቅ የማያልቅ ብዙ የሆነ፣ አቤት እድለኞች ነን። ከማያልቀው ምሕረት ሰው እኮ ምሕረት ሊያረግ ከባድ ነው። ሊያረግም ላያረግም ይችላል። የሰዎች የእግዚአብሔር ልቦና ሰዎች ሲኖራቸው ለምህረት ቅርብ ናቸው። ባለፈው ተማምረናል። ለምህረት ቅርብ ነው፣ ለርኅራኄም ቅርብ ነው የእግዚአብሔር ልቦና ሲኖረን። ስለዚህ እግዚአብሔር ሕዝቡ እየበደለው፣ ሕዝቡ እያስቸገረው፣ ነፍስ እየገደሉ እያጠፉ፣ የላካቸውን ባሪያዎቹን ደማቸውን እያፈሰሱ፣ ብዙ ነገር እየተደረገ፣ ጻድቃን ብዙዎች እየሞቱ፣ እግዚአብሔር ግን ምሕረቱና ርኅራኄው ብዙ ነበር። እስቲ ብዙ ነው በሉ። ስለዚህ እግዚአብሔር ሲጎበኝ እንዲጎበኘን ያደረገበት ምክንያቱ ያነሳሳው ምንድን ነው? ልጎብኛቸው እነዚህን ሕዝቤን ትውልዱን የፈጠርኳቸውን ትውልድ ልጎብኛቸው ያስባለው ምሕረቱና ርኅራኄው፣ ሊያውም የማያልቅ ምሕረትና ርኅራኄው። ጌታ ኢየሱስ ይባረክ። ሁለተኛው እዛው ቁጥር 79 ላይ አንድ ነገር ይናገራል። ቁጥር 79 ላይ አይደለም፣ በጨለማ ተቀምጠው ላሉት ያበራል። ጌታ ይመስገን። የብርሃን ጉብኝት ሲመጣ ብርሃን ለምንድን ነው የሚያስፈልገው ካላችሁኝ፣ ለጨለማ ነው። ጨለማ ብርሃን ካገኘ ይሸሻል። ስለዚህ መድኃኒቱ ለጨለማው ምንድን ነው ማለት ነው? ብርሃን ነው። እስቲ ብርሃን ነው በሉ። ብርሃን ባለበት ቦታ ሁሉ ጨለማ ይሸሻል። ስለዚህ ያ ብርሃን ጉብኝት ሲመጣ ለማን ነው አለ? ማንን ነው ተኮር ያደረገው? በጨለማ በሞት ጥላ ተቀምጠው ለነበሩት። ሁለተኛው የብርሃኑ ጉብኝት ሲመጣ በጨለማና በሞት ጥላ ውስጥ ላሉት ብርሃን ይሰጣል። ያ ጨለማ መንከራተት ነው። ያ ጨለማ ያ ሞት ኃጢአት ነው። ያ ጨለማ ግራ መጋባት ነው። ያ ጨለማ በሽታ ነው። ያ ጨለማ እውነቴን ነው የምላችሁ መታወክ ነው። ስለዚህ እነዚህ ነገሮች ሁሉ መፍትሄ የሚያገኙትና መፍትሄ ሊኖራቸው የሚችለው የብርሃን ጉብኝት ሲኖር ነው። ብርሃን ጉብኝት ሲያደርግ አሁን የሚገርማችሁ ነገር ለምሳሌ እንዳልኳችሁ ሌሊትም ጌታ ይህን ቃል በልቤ ካከበደ በኋላ አንድ ነገር ነው ያየሁት። ቅድም እንዳልኳችሁ ልክ ብርሃን ሲበራ አየሁ። ሌሊት ላይ በህልም ነው ያየሁት። እና ብርሃን ሲበራ አየሁ። ጌታ ሆይ ይሄ ጨለማ የምን ጨለማ? በጣም የገረመኝ ነገር በጣም confirm ሲያደርግልኝ መንፈስ ቅዱስ ተዘጋጅቼ ካለሁት ሐሳብ ጋር ያንን ነገር አሳየኝ። ወንድሞቼና እህቶቼ፣ ብርሃኑ ኢየሱስ ነው፣ ጨለማው ሰይጣን ነው። ብርሃኑ ኢየሱስ ከሆነ በኢየሱስ ስራ ምን ይላል ማለት ነው? የሰይጣን የጨለማ ስራ ይፈርሳል። እስኪ ይፈርሳል በሉ። ኢየሱስ ብርሃን ሆኖ ወደዚህ ምድር ሲመጣ ጉብኝት ሆነ ማለት ነው። ጉብኝት ሲሆን ግን ምን ሆነ ማለት ነው? የጨለማ ስራና ታክቲክ ይፈርሳል ማለት ነው። ይህንን ስትመለከቱ ማቴዎስ ላይ እንደዚህ የሚናገር ቃል አለ። በጣም የሚገርመኝ ለንፍታሌም ለተባለችው ኢየሱስ ክርስቶስ ወደዛ ሀገር ሄዶ ስብከቱን ንስሐ እንዲገቡ ሲሄድ ጉብኝት ሲያደርግላቸው ያ ቃል እዛ ጋር ተፈጸመ ማለት ነው። ጌታ ኢየሱስ ይባረክ። በጨለማ ተቀምጠው ለነበሩት በሞት ጥላም ላሉት ሕዝብ ብርሃን ወጣ። በጨለማ የነበረ ሕዝብ ብርሃን አየ ነው የሚለው ቀጥታ። በሞት ጥላ ለነበሩትም ብርሃን ወጣላቸው ይላል። እንዴት ወጣላቸው? እንዴት አዩት? ኢየሱስ ሲገባ፣ ብርሃኑ ሲገባ፣ ኢየሱስ በገባበት ሁሉ ብርሃን ይወጣል። ብርሃን ሲወጣ ጨለማ ይሸሻል። ጨለማ ብርሃን ካለ ትንሽዬ ሻማ እንኳን፣ ትንሽዬ በጣም እየቀለጠች የምትጠፋ ሻማ የቤቱን የጨለማውን ድባብ ትቀይረዋለች። እኛን ኢየሱስ ሲጎበኘን እኛንም ብርሃን የማድረግ ስራ ነው የሚሰራው። ዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ብርሃንም በጨለማ ይበራል፣ ጨለማ ምን አላለውም አላሸነፈውም ይላል። አያችሁ፣ የብርሃን አቅምና ጉልበት እጅግ ከጨለማ ጋር ሊወዳደር የማይችል ነው። ከላይ ግን እንደዚህ ይላል፣ ሁሉ በእርሱ ሆነ ካለ በኋላ ከሆነው እሱ እንኳን አንዳች ያለ እርሱ አልሆነም ይላል አይደል? አልሆነም። ከዛ በኋላስ ሕይወትም የሰው ብርሃን ነበረች። ሕይወትም የሰው ብርሃን ነበረች። ከዛስ ብርሃንም በጨለማ ላይ ይበራል፣ ጨለማም አላሸነፈውም ይላል። ጨለማ ሁል ጊዜ ብርሃንን ማሸነፍ አይችልም። እስኪ አይችልም በሉ። ምን ማለት መሰላችሁ? ሰይጣን በፍጹም ኢየሱስን ሊያሸንፍ አይችልም።
የተሸነፈ ነው። እኛ የክርስቶስ የሆንን በሰይጣን ልንሸነፍ አንችልም። በጣም የሚገርመው ሕይወትም የማ ብርሃን ነበረች ይላል። የሰው ብርሃን ምንድነች ማለት ነው? ሕይወት ነች። ያቺ ሕይወት ማን ነች? ከኢየሱስ የተካፈልነው ሕይወት ነው። ከኢየሱስ የተካፈልነው ሕይወት ነው ለኛ ብርሃን የሆነልን። ብርሃን ጉብኝት ሆነ ሲባል ከኢየሱስ ተካፈልን። ምን? ሕይወት። ሕይወት ስንካፈል ብርሃን ቤታችን ገባ። ያ ብርሃን ጉብኝት ሲመጣ ደግሞ ምን አለ ማለት ነው? ጨለማ ሸሸ ማለት ነው። ጨለማ ይሄኛው የዚህ የምድሩ ጨለማ ልክ ማለዳ ጠዋት ሲነጋ ፀሐይ ብርሃን ስትበራ ይሸሻል፣ ይሸሻል። የፀሐይ ብርሃን ሲመጣ ይሸሻል። ተውት እሱን። በሰው እንኳን ስራ፣ በሰው ጥበብ፣ ለሰው ልጅ በተሰጠው ጥበብ ብርሃኑ እንኳን ሲበራ የዚህ ዓለም ጨለማ ማለት፣ የዚህ ዓለም ጨለማ ማለት normally እግዚአብሔር ማታ ያደረገው ጨለማ ይሸሻል። ይሄ ምሳሌው ከምንድን ነው የመጣው ካላችሁኝ፣ ልክ ከመንፈሳዊው ዓለም ምሳሌ የመጣ ነው። ብርሃን ሁል ጊዜ እንደሚያሸንፍ የምናይበት ነው። እስቲ አሸንፋለሁ በሉ። ስለዚህ ብርሃን ጉብኝት አደረገ ስንል ከኢየሱስ ሕይወት የተካፈሉ ሰዎች ቤት ውስጥ ምን ገባ? ብርሃን ገባ። ብርሃን ሲገባ ምን አለ? ጉብኝት መጣ። ጉብኝቱ ደግሞ ጨለማውንና ሞትን ያሸሻል ማለት። እስቲ ሞት በሉ። ጨለማ በእኔ ቤት ላይ፣ በእኔ ዘመን ላይ አይሰራም። ጉብኝት ሆኖልኛል። እውነቴን ነው የምላችሁ። በቃ ብቻ ብርሃን ይጎብኝ፣ ኢየሱስ ይጎብኝ። ያ ጉብኝት ህይወት መካፈል ነው ብያችኋል። ህይወት መካፈል ነው ጉብኝት። ህይወት የተካፈሉ ሁሉ ጉብኝት አላቸው። ከኢየሱስ ጋር፣ ከኢየሱስ ዘንድ ህይወትን የሚካፈሉ እውነተኛ የሆነ ብርሃን ተቀብለዋል። የማይጠፋውን ብርሃን ተቀብለዋል። ዘላለም የሚበራውን ብርሃን ተቀብለዋል። ያ ብርሃን በውስጣቸው ሆኖ ሊያጨልም የሚፈልገውን ክፉ ምን ይላል ማለት ነው? ያሸሻል፣ ይመታል፣ ይገለብጣል፣ ያፈርሳል። እግዚአብሔር ጉብኝትን በብርሃኑ ነው ያደረገው። ያለ ብርሃን ጉብኝት የለም። ያም ብርሃን ኢየሱስ ነው። ብርሃኑ ብርሃን የሆነልን የተካፈልነው ልክ ጨለማ ከህይወታችን፣ ይሄ ጭንቀት፣ የማይሆን ነገሮች ከህይወታችን የሸሸልን ከኢየሱስ ህይወት ስንካፈል ብርሃን በርቶልን ነው። ጌታ ኢየሱስ ይባረክ። ሃሌሉያ። ስለዚህ ጉብኝት ይሆናል፣ ሆኖልናል፣ ይሆንልናል። ጉብኝት ከሆነልን ኢየሱስ ከመጣበት ጊዜ ጀምሮ ጉብኝት ሆኖልናል። አሁንም ጉብኝቱ ይቀጥላል። እስኪ ይቀጥላል በሉ። የኛ ጉብኝት ሁል ጊዜ የማይቋረጥ ነው። እንኳን እዚህ ምድር ላይ ዘላለም ከኢየሱስ ጋር ስንኖር በጉ ብርሃናቸው ነው ይላል ስትመለከቱ ራእይ ላይ። አሁን ደግሞ እዛ ስትሄዱ ደግሞ ራሱ እንደ ፀሐይ ብርሃን ሆኖ ለምትኖርበት ደግሞ ዓለም ደግሞ አለ። የኛም በዚህ ምድር ላይ ብርሃናችን ማን ነው? በጉ ኢየሱስ፣ የታረደው በግ የእግዚአብሔር ልጅ ነው። ላይም ስንሄድ ብርሃናችን እሱ ነው። እኛ by the way ይሄ ብርሃን ባይኖርም መኖር እንችላለን። ተስፋ አለ ውስጣችን። እውነቴ ነው። ለዚህ ለስጋችን ይሄ ብርሃን ያስፈልጋል፣ ፀሐይ ያስፈልጋል። አዎ ያስፈልጋል። እግዚአብሔርም ስለሚያስፈልግ ለሰው ልጆችም ጥበብ የሰጠው ራሱም ፀሐይን የፈጠረው፣ ግን ዋናው ዘላለማዊ ብርሃናችን ኢየሱስ ነው። ሶስተኛው ልንገራችሁ። እዛው 79 ላይ እንደዚህ ይላል፣ እግሮቻችንን በሰላም መንገድ ያቀናል። እግዚአብሔር ይመስገን። እስቲ ያቀናል በሉ። በምን? በሰላም መንገድ። በሰላም መንገድ የሚቀና እግር ከሌለ check ማድረግ ነው። ራስን check ማድረግ ነው። ራስን ማየት ጥሩ ነው። ብርሃኑ ጉብኝት ሲያደርግ ብርሃን ምንድን ነው የሚያደርገው መሰለህ? ልክ ጨለማው ላይ ፍትው ብሎ ሲበራ ጨልሞብህ ግራ የሚያጋባ የሚያምታታ እግርን ሊመታ ያለ እንቅፋቶችን ማየት ትጀምራለህ። ማየት ስትጀምሩ መንገዳችሁን ማየት ትችላላችሁ። ሩቁን ማየት ትችላላችሁ። አሁን ጨለማ፣ ድቅድቅ ጨለማ ላይ ምሽት ብትወጡ ጉድጓድ ቢኖር፣ መሰናክሎች ቢኖሩ፣ ዘራፊ ቢኖር፣ የሆነ ነገር ቢኖር እነዛን ነገሮች ብርሃን ካለ ይጋለጣል። ብርሃን ልክ ሲበራ እናንተም መንገዳችሁን ማየት ትጀምራላችሁ። መንገዳችንን አይተን የምንሄድበት፣ በተለይ መንፈሳዊ ዓለም ቀሪ ዘመናችንን አይተን የምንሄድበት፣ እግሮቻችንን ሊያቀና የሚችል ብርሃን የኢየሱስ ብርሃን ነው። እሴ ኢየሱስ ብርሃን ነው። በጣም የገረመኝ እግሮቻችንን ያቀናል ብቻ አይደለም የሚለው፣ በሰላም። እስኪ በሰላም በሉ። ምን ማለት መሰል? ሰላም ያለበት ምክንያት ያው ጨለማ ስላለ፣ ጨለማ ውጊያ ማለት ነው፣ ፈተና ማለት ነው።
በተለያየ አቅጣጫ የሚነሳባችሁ ውዥንብር ማለት እነሱ ነገሮችን ምን የሚል የሚያጠፋ የሚያሸሽ ብርሃን ይበራል። ያ ብርሃን ሲበራ ዘና ብለህ ትሄዳለህ። ዘና ብላችሁ ትጓዛላችሁ። እግሮቻችሁ አይሰናከሉም። እስቲ አልሰናከለም በሉ። አዎ፣ ጨለማ ነው የሚያሰናክለው። በቃ መሰናከል ጨለማ ነው። እግርን የሚያሰናክለው በተለይ ሰው ድንጋይ by the way ድንገት እንቅፋት ቢመታው አንድን ሰው መንፈሱን አይደለም የሚመታው፣ ስጋውን ነው፣ እግሩን። አሁን እያወራ ያለው ስለ ስጋ የሆነ አካሄድ አይደለም። እና መንፈሳዊ የሆነውን አካሄድ፣ ከእግዚአብሔር ጋር የምንሄደውን አካሄድ፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ ምን አላለም? አልተገኘም። እግዚአብሔር ምን ብሎታልና? ወስዶታልና። ዘፍጥረት ላይ በጣም የሚገርም አካሄዱ ምንድን ነው? እርምጃው አያችሁ። አሁን የሚያወራው ከእግዚአብሔር ጋር ስላለን እርምጃ ነው። ከመንፈስ ቅዱስ ጋር ስላለን እርምጃ ነው። ስለ መንፈሳዊ እርምጃ ነው። እሱ ሲመራህ በሰላም ይሄ ስጋህም ተጠብቆ ይኖራል። አካሄዳችሁ ያማረ ይሆናል። በኢየሱስ ስም በሰላም መጓዝ ይሆንላችኋል። በጣም የሚገርም ነው። በዕብራውያን እንትን በተለይ ፈረስ ላይ ተቀምጣችሁ ከመጣችሁ ለጦርነት እንደመጣችሁ ነው የሚያስቧችሁ። በቅሎ ላይ ከተቀመጣችሁ ደግሞ የሆነ ድል፣ የሆነ ንግስና፣ የሆነ ነገር ነው የሚታሰበው። በአህያ ከሄዳችሁ ደግሞ የሰላም ሰው ነው ትባላላችሁ። ኢየሱስ ውርንጭላይቱ ላይ ተቀምጦ ሲመጣ ለከተማይቱ ለመሰላችሁ ፈረስ ጠፍቶ መስሏችሁ ነው? ሊገባቸው በሚችል አይነት ነው። በውርንጭላይቱ ላይ ተቀምጦ ሲመጣ የሰላም ሰው መሆኑን የሚያሳይ ነበር። ጉብኝት ይዞ ነበር የመጣው። የገባቸው አነጠፉለት፣ ልብሳቸውን አወለቁለት፣ ዘንባባን አነጠፉለት። ያልገባቸው ግን እንደዚህ አለ፣ ኢየሩሳሌምን የመጎብኛሽን ጊዜ አላወቅሽም ብሎ አለቀሰላት። ወንድሞቼ እናቶቼ፣ የጉብኝትን ጊዜ አለማወቅ በጣም ከባድ ነው። እኛ ግን ገብቶናል። ኢየሱስን የተቀበልንለት ነው የገባን። አሁንም ጉብኝታችን በኢየሱስ በኢየሱስ ይቀጥላል። እስኪ ይቀጥላል በሉ። በመንፈስም በስጋም ይቀጥላል፣ ይቀጥላል። ስለዚህ እግሮቻችንን ሊያቀና የሚችለው ምንድነው? ብርሃን። ከብርሃን ውጪ ሊያቀና የሚችል ነገር የለም። ያም ብርሃን ኢየሱስ ነው። ኢየሱስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 14 ላይ ስትሄዱ እኔ አለ መንገድ፣ እውነት፣ ሕይወት እኔ ነኝ። ከእኔ በቀር ወደ አብ የሚሄድ የለም፣ የሚገባ የለም። ለካ ወደ አብ ወደ ሰላም መንገድ፣ የሰላም መንገድ ኢየሱስ ነው። የሰላም መንገድ ኢየሱስ ነው። ኢሳይያስ ላይ ስትሄዱ የሰላም አለቃ ይለዋል። ስለዚህ መንገዱም ኢየሱስ ነው። በሰላም መንገድ እግሮቻችንን ያቀናል ሲል እኮ ራሱ ብርሃን ሆኖልህ፣ ራሱ መንገድ ሆኖልህ ወደ አብ ያደርስሃል። ወደ ጉብኝቱ ከተማ ያስገባሃል። ወደ ዘላለማዊው እረፍት ያስገባችኋል። ስለዚህ የብርሃን ጉብኝት ከቤታችን ላይጠፋ ለዘላለም ታትሟል። በብርሃን ጉብኝት እንቀጥላለን። በኢየሱስ ስም የብርሃን ጉብኝት ከቤታችሁ አይጥፋ፣ ለዘላለም በእናንተ ሕይወት ውስጥ ይሁን። በኢየሱስ ስም እግሮቻችሁ በሰላም መንገድ ይቅና። እግዚአብሔር በኢየሱስ ስም በዚህ መንፈስ ይባርካችሁ። እድለኞች ነን። ጉብኝት ሆኖልናል። የጉብኝቱ ኃይል ኢየሱስ ነው። እንድንጎበኝ ያደረገን እግዚአብሔር ነው። የጎበኘን በኢየሱስ ነው። ያም ደግሞ ብርሃኑ ወደ ሕይወታችን ገብቶ ሕይወትን ተካፍለን ከእግዚአብሔር ዘንድ በክርስቶስ ኢየሱስ የኢየሱስን ሕይወት የተካፈልን ሁላችን እመኑኝ ጉብኝት ሆኗል። አሁን ጉብኝት መቼ ነው የሚሆነው የምትሉ ሰዎች ምናልባት እኔ ትንቢታዊውን ነገር በተመለከተ፣ የሆነ ነገር በተመለከተ ምናምን ልትጠብቁ ትችላላችሁ እንጂ already እኮ እኛ ቤት ጉብኝት ሆኗል። እስኪ ሆኗል በሉ። አዎ፣ ሌላ የምንጠብቀው ጉብኝት የለም። ትልቁ ጉብኝት በኢየሱስ ነው። ኢየሱስ ከገባ ሁሉ ነገር ይቀየራል። ሌላው ነገር ጭማሪ ነው። ጭማሪዎች ደግሞ ይመጣሉ። ዋናው ይግባ እንጂ። አሁን ምናልባት አንድ ጸሎት ምጸልይላችሁ፣ ምናልባት ቤተሰቦቻችሁ ያልዳኑ፣ ጉብኝት ያላገኛቸው፣ የብርሃኑ ጉብኝት ኢየሱስ ያልገባበት፣ እሱ እጅግ የሚያስፈልግ ጉብኝት ነው። እኔና እናንተ ቤት already አንድ ብሎ የጀመረው ጉብኝት ኢየሱስ የመጣ ጊዜ በቃ አሁን በጉብኝት ውስጥ ነን። ጌታ ኢየሱስ ይባረክ። ሃሌሉያ። እስኪ ተጎብኝቻለሁ በሉ። ጉብኝቴ የሚቀጥል ነው። እዚህ ምድር በላይ በሰማይ ጉብኝቴ ይቀጥላል። ሃሌሉያ! ጉብኝታችን ይቀጥላል። እግዚአብሔር በኢየሱስ ክርስቶስ ጎብኝቶናል። ያ ጉብኝታችን የእግዚአብሔር ብርሃን የሆነው ኢየሱስ ነው። ያ ብርሃን ደግሞ የዓለም ብርሃን ነኝ ያለው ኢየሱስ ከሱ ሕይወትን ስንካፈል ብርሃን በርቶልናል። በልባችን የነበረው ጨለማ ተገፏል። በኢየሱስም እግሮቻችን በሰላም መንገድ ይሄዳሉ። በጣም በጣም ኧረ እግዚአብሔር ይመስገን። ኢየሱስ ባይኖር ኖሮ ከባድ ነው ወንድሞቼ። ከኢየሱስ የሚበልጥ ጉብኝት ምንም የለም። ምንም። መልእክቴን ጠቅልያለሁ። ይኸውላችሁ ከኢየሱስ የሚበልጥ ጉብኝት የለም። ትልቁ ጉብኝት፣ ዋናው ጉብኝት የኢየሱስ ወደኛ ሕይወት ወደኛ ቤት መምጣቱ ነው፣ ሕይወትን መካፈላችን። ስለዚህ ኢየሱስን ያገኘለታ ጉብኝት ሆኖልናል። ከምሕረቱ የተነሳ፣ ከማያልቀው ርኅራኄው የተነሳ በጨለማ ለነበርነው፣ በሞት ጥላ ለነበርነው ብርሃን ወጥቶልን ብርሃን አይተናል። አሁንም ደግሞ እግሮቻችን በሰላም መንገድ ቀንተውልናል። አሁንም አይዛችሁም፣ ሞት አይዛችሁም፣ ጨለማ አይዛችሁም፣ እርግማን አይዛችሁም፣ የዚህ ዓለም ነገር አይዛችሁም። በኢየሱስ ስም ክፉ ነገር አያገኛችሁም። በናዝሬቱ በኢየሱስ ስም የትኛውም የዚህ ዓለም ጨለማ እስራቶች፣ ወጥመዶች አያገኛችሁም።
አይዘው በተለያየ ነገር መሰናክል ሲላክ ጨለማ እንደሆነ የገባኝ ትንሽ ቆየት ቢልም ግን ማታ ጌታ አነቃኝ። ለካ ጨለማ፣ ውጊያዎች፣ ፈተናዎች በተለያየ መንገድ እናንተ ህይወት ውስጥ የሚወረወርባችሁ እሱ እንዲሆን ኢየሱስ ብርሃኑ የሆነው ኢየሱስ ውስጣችሁ ስላለ ሲመጣ ያፈርስላችኋል፣ ይሸሻል። እስኪ ይሸሻል በሉ። ጌታ ኢየሱስ ይባረክ። ስለዚህ እግዚአብሔር የተመሰገነ ይሁን። ጉብኝት ሆኖልናል። ጉብኝቱ ይቀጥላል። በኢየሱስ ጉብኝታችን እስከ ለዘላለም ከእሱ ጋር በበጉ ከተማ በላይ በሰማይም በኢየሱስ ስም ይቀጥላል። ጉብኝት ሆኖልናል። እግዚአብሔር የተመሰገነ ይሁን።